إن الحمد لله نحمده ونستعينه ونستغفره ونتوب إليه، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبده ورسوله وصفيه وخليله وأمينه على وحيه ومبلغ الناس شرعه، فصلوات الله وسلامه عليه وعلى آله وصحبه أجمعين. أما بعد، إخوة الإيمان والعقيدة، أولا أحييكم بتحية الإسلام وبتحية أهل الجنة دار السلام، أقول لكم السلام عليكم ورحمة الله وبركاته. በመጀመሪያ ደረጃ ውድና ብርቅ የአላህ ስብሓንሁ ወተዓላ ፍራቻ የሚስተዋልባቸው የሆኑ ወንድሞች፣ ያማሩ ፊቶች በዚህ መልኩ አላህ ስላሰባሰበን አላህ እናመሰግነዋለን። ለዚያውም ፊ በይትን ሚን ቡዩቲላህ፣ በአላህ ስብሓንሁ ወተዓላ ቤት ውስጥ ማለት ነው። ምርጥ በሆነው ተመራጭ በሆነው ቤቱ ላይ አላህ እናንተን ወንድሞች አጭቶ በዚህ አይነት መቀማመጥ ለወፈቀን ጌታ አላህ እናመሰግነዋለን። ረሱላችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ምን ይላሉ? አሐቡል ቡቅዓቲ ኢለላሂ መሳጅዱሃ፣ ከቦታዎች ሁሉ ይበልጥ ተወዳጅ ቦታ በረሱላችን ሰለላሁ ዐለይሂ ወሰለም ምስክርነት በጣም በላጭ ቦታ ብሎ ማለት መስጅዶች ናቸው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ተመልከቱ፣ በዚህ በቤቱ ላይ ያውም ደግሞ ቃለ አላህ ወቃለ ረሱሉሁ ወቃለ ሰሓባ፣ አላህ እንዲህ ብለዋል የሚለውን ለመተዋወስ፣ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል የሚለውን ለመተዋወስ፣ ሰሃቦቹ እንዲህ ብለዋል የሚለውን ትምህርት እርስ በርስ ለመማማር መወፈቅ የአላህ ተውፊቅ ነው። ወማ ተውፊቂ ኢላ ቢላህ። እንደዚሁ ይህ ብቻ አይደለም፣ ብዙ ሽልማቶች አሉ። ይህ መጅሊስ እንደዚህ አይነቱ መጅሊስ መልአኮች የሚጣሉበት የሆነ ምንድን ነው? መጅሊስ ነው። ይህ መጅሊስ የአላህ ስብሓነ ወተዓላ እዝነት የሚወርድበት መጅሊስ ነው። ይህ አቀማመጥ መልአኮች የሚጣዱበት፣ የአላህ ስብሓነ ወተዓላ ረሕማ የሚወርድበት፣ ሰኪና የሚወርድበት፣ ምን ይሄ ብቻ አልፎ ተርፎ አላህ ስብሓነሁ ወተዓላ እሱን ለማውሳት እሱን ለመተዋወስ የሚተዋወሱ ሰዎችን አላህ ራሱ የሚያነሳበት፣ ባሪያዎቼ ለእኔ ሲሉ ተሰባስበዋል ብሎ አላህ ስብሓነሁ ወተዓላ የሚደሰትበት የሆነ መጅሊስ ነው ማለት ነው። ኢንሻአላሁ ተዓላ ዛሬ ላወራችሁ ከእኔ ጋር ቆይታ የምናደርግበት አርዕስት ያው መጪው እንደምናውቀው ትልቅ እንግዳ አለ አይደለም? ትልቅ እንግዳ አለ። እሱም ማን ነው? ሸህሩ ረመዳን አልሙባረክ፣ ተከበረው የረመዳን ወር ነው። አላህ ያድርሰን፣ አሚን በለዋ። ሰለፎቻችን በጣም የሚገርማችሁ ረመዳን ከመድረሱ 6 ወር ሲቀር አላህ እንዲያደርሳቸው ምን ያደርጉ ነበር? ዱዓ ያደርጉ ነበረ። ይህንን ብሩክ ወር አላህ ስብሓነ ወተዓላ ይወፍቃቸው ዘንድ ማለት ነው። እንደዚሁም ደግሞ ረመዳኑ ከወጣ በኋላ በስያም፣ በቅያም፣ በሰደቃ፣ በኸይር በሚባሉ ሁሉ ከተበራቱና ረመዳኑን በጥሩ ሁኔታ ከኖሩት በኋላ ካሳለፉት በኋላ አላህ ተቀብሎን ይሆን፣ አላህ ተቀበለን ብለው ደግሞ ከእንደገና 6 ወር ያክል ምን ያደርጉ ነበር? ዱዓ ያደርጉ ነበር ማለት ነው። ከዚህ አንጻር ትልቅ እንግዳ ከፊት ለፊታችን አለና የዳዕዋ መነጋገሪያ አርስታችን ኢንሻአላህ የሚሆነው ይህን ረመዳን ስንቀበል ወደ አላህ በመመለስ ነው፣ ንስሐ በመግባት ነው። አተውበቱ ኢለላህ፣ አልሐሱ አለ ተውባ፣ በተውባ ላይ ማነሳሳት፣ በተውባ ላይ ይበልጥ ንስሐ እንድንገባ ኢንሻአላህ የምንመካከርበት ፕሮግራም ይሆናል ማለት ነው። ተውባ ወደ አላህ ስብሓነሁ ወተዓላ መመለስ፣ ንስሐ መግባት፣ ይቅርታ መጠየቅ የሙእሚኖች የመገለጫ ባህሪያቸው ነው ማለት ነው። ወደ አላህ ይመለሳሉ። ይሄ ወደ አላህ የሚያቃርብ ዒባዳ ነው። አላህ የሚወደው ነው ተውባ ማድረግ ነው። ሰዎች ስህተታቸው የበዛ ነው፣ ይሳሳታሉ። ይብዛም ይነስም ሁላችንም ስህተት አለብን። ለስህተት እንዲዳረጉ ደግሞ የሚያደርጓቸው ብዙ የሆኑ ምክንያቶች ሊኖሩ ይችላሉ። ከዛ ውስጥ አንዱ ሸያጢን አልኢንስ ወልጂን በሰው ላይ መሾማቸው መሰለጣቸው አንዱ ተጠቃሽ ነገር ነው። የሰው ሸይጣን፣ የጂኒው ሸይጣን ከኛ ጋር ሁሌ እየወሰወሰ እያታለለ ወደ ገደል ከአላህ የሚያጣላን ማዕሲያን እንድንዳፈር የአላህን ትእዛዝ እንዳናከብር የሚያደርገን አንዱ ማን ነው? ሸይጣን ነው። ሌላው የሰው ሸይጣንም አለ። ችግር የለውም ፈታ በል ዘና በል ፍሬ ልቀቅ እንደፈለግኩን እያለ ከመንገድ እንድትወጣ ማዕሲያን እንድታቃልል ሐራም ነገር ቀለል ብሎ እንዲታይ እያደረገ እየወሰወሰ ወደ መጥፎ ተግባር፣ ወደ ኸምሩ፣ ወደ ዚናው፣ ወደ ተለያየ ፋሒሻ፣ ወደ ብልግናው፣ ወደ መጥፎ ነገር ሁሉ የሚጋብዝ መጥፎ የሆነ የሰው ሸይጣን አለ ማለት ነው። አዑዙ ቢላህ ብትለው ካጠገብህ የማይሄድ ማለት ነው። ያ የጂኒው ሸይጣን አዑዙ ቢላህ ብትለው ካንተ ይወገዳል። ግልጽ ነው አይደል? ይህንን ራስህን ካላስወገድክ በስተቀረ ከባድ ነው የሰው ሸይጣን ማለት ነው። ይሄም ከመኖሩ ጋር ሌላ ደግሞ ከዚህ ባሻገር ደግሞ አልአማራ ቢሱ ነፍስ አልአማራ ቢሱ ከሱ ጋር ማናለች በመጥፎ የምታዘው የሆነች ነፍስያ። ነፍስያ ብዙ ጊዜ መጥፎ መጥፎ ነገር ደስ ይላታል አይደል? ከዚህም ባሻገር ምን አለ? አማላይ የሆነው በፊትና የተሞላው የሆነው ዱንያ ግልጽ ነው አይደል? በፊትና በተለያየ አይነት ነገር ዛሂሩን ስታየው ያሸበረቀ ገደል የሚከት የሆኑ ብዙ ፈተናዎች በውስጡ የሰው ልጆችን ወደ መጥፎ እንዲሄድ የሚያደርገው ነገር እጅግ በጣም በርካታ ነው። ስለዚህ የሰው ልጅ እነዚህ ሁሉ ነገሮች ስላሉበት ለስህተት የተዳረገ ነው። ስህተቱ እንደውም በጣም የበዛ ነው። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም፣ ረሱላችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ኩሉ በኒ አደም ኸጣ፣ ማንኛውም የአደም ልጅ ሲባል እጅግ በጣም ምንድነው ተሳሳች ነው። ኸጣ የሚለው ሙባለጋ፣ በጣም ስህተቱ በቀላሉ አይደለም፣ በጣም ይሳሳታል ማለት ነው። ከዛ በላጩ ማን ነው? በዛው በስህተቱ ላይ የሚዘወትር አለ፣ በዛው በስህተቱ ላይ የሚቀጥል አላሉ። ወደ ተውባ ወደ ንስሐ የሚመለስ ነው በላጭ። የሰው ልጅ መሳሳቱ አይቀሬ ነው፣ ይሳሳታል። ስህተቱ ይነስም ይብዛም ከስህተት የጠራ የለም። ግን ምንድነው ተውባ አለማድረጉና አለመጸጸቱ ነው የሚያሳዝነው ማለት ነው። አሁን ዓለማችን ላይ የሚሰሩ ማዕሲያዎች እጅግ በጣም በርካታ ናቸው አይደል? ትላንት ከነበረው ሁኔታ ዛሬ ሰዎች አላህን የመዳፈር ሁኔታቸው በጣም ጨምሯል ማለት ትችላለህ አይደል? ብዙ አይነት ጀሪማዎች ይሰራሉ፣ ብዙ አይነት ወንጀሎች ይሰራሉ። ታዲያ አላህ ስብሓነሁ ወተዓላ በቁርአኑ ላይ የጋበዘ ከመሆኑን ባሻገር የማንቂያ ደውል ደግሞ አንዳንድ ክስተቶች ነቃ እንዲሉ የእሱን በላ ይልካል ማለት ነው። ለምሳሌ አሁን ዓለማችን ውጥንቅጧ ወጥቷል አይደል? በጣም እንጂ በጣም ውጥንቅጧ ወጥቷል። የፖለቲካው አለመረጋጋት በለው፣ የኑሮ ውድነቱ በለው፣ ዚልዛሉ ይሄ የመሬት መንቀጥቀጥ በለው፣ ሱብሃንአላህ የእሳት ቃጠሎ በለው፣ እነዚህ ሁሉ እኮ ነቃ የሚያደርጉ ናቸው አይደል እንዴ? ከፈጣሪያችን ጋር በመራቃችን ነው ይቅር በለን ሊሉ ይገባል አይገባም? የሰው ልጆች ይገባቸዋል። በላኡ፣ ድርቁ፣ የኑሮ ውድነቱ ሁሉ የሚመጣው ወላሂ በምንሰራው ማዕሲያ ነው ማለት ነው።
ዓለማችን ሰላም ያጣችው በዚህ ሁኔታ ነው። አሁን ትልቅ ሀያላን መንግስታት ከሚባሉት ውስጥ እኛ ሀያላን ነን መስማችን ምንም በጣም ማንንም አንሰማም ብላ የምትለው አገር ማለት ነው። ሎስ አንጀለስ ወማ አድራከ ሎስ አንጀለስ ምን ያህል እየተቃጠለች ነው ያለው። ሱብሃነላህ፣ በላ እኮ ነው ይሄ አይደለም። ደግሞ ተውባ ሲባል ሶስት አይነት ነው ይላል። የተውባ ዋናዎቹ ብለው ዑለማዎች የሚጠቅሷቸው አንደኛው አተውባ ሚን አልኩፍሪ ኢለል ኢማን፣ ከክህደት ወደ እምነት መመለስ ትልቁ የተውባ ክፍል። በጣም ይገርማል። ተመለሱ እያላቸው እኮ ነው። እነዚያ በኩፍር አረንቋ ውስጥ ያሉ የምን ፈጣሪ የምን ምናምን የሚሉትን ንቁ እያለ አላህ ስብሓነሁ ወተዓላ የማንቂያ ደውል ይሰጣቸዋል ማለት በጣም በሚገርም ሁኔታ እንዲመለሱ የሚመለሱም ይኖራሉ ማለት ነው። በተለያየ ክስተትና አጋጣሚዎች ማለት ነው። አሁንማ የፈጣሪ ነገር ብቻ ነው የቀረን፣ በቃ ወደ እሱ ትክክለኛ የቱ ነው ብለው እስልምና የሚቀበሉ ይኖራሉ። ጠይብ፣ አንደኛው ይሄ ነው። ሁለተኛው ደግሞ من كبائر الذኑብ ኢላ ጣዓ፣ ከትልልቅ ወንጀሎች ወደ አላህ ታዛዥነትን ወደ ማንጸባረቅ መምጣት ሌላው የተውባ አይነት ወይም ክፍል ልንለው እንችላለን ማለት ነው። ይሄም አስፈላጊና በጣም ወሳኝ ነው። በል እንዲያውም ትልልቅ ወንጀሎች አይማሩም ካልተውበትክ በስተቀር ማለት ነው። ግልጽ ማለት ነው። ተውበት ማድረግ አለብህ። አላህ ስብሓነሁ ወተዓላ በተለያየ አይነት አጋጣሚ አዎ ሊምረው ይችላል። ግን ተውባ ማድረጉ በጣም ወሳኝና አስፈላጊ ነው። ግን ያው ትልልቅ ወንጀሎች ተውባ ማድረግ አለባቸው፣ ግዴታ ነው ይባል። እንደ ዚና ያለው፣ እንደ ሪባ ያለው፣ እንደ ቀትለ ነፍስ ያለው፣ ከዛ በላይ እንደ ሽርክ ያለው ወንጀሎች ተውባ በማድረግ ነው የሚማሩት ማለት ነው። ግልጽ ነው አይደል እንዴ? ሌላው ሶስተኛው ሚን ሰጋኢር ዙኑብ፣ ከጥቃቅን ተብለው ከሚጠቀሱ ወንጀሎች ወደ አላህ ስብሓነሁ ወተዓላ ንስሐ ወደሱ መመለስ ነው። እርግጥ ነው ትንንሽ ወንጀሎች በተለያየ አጋጣሚ እንደሚማሩ በሐዲስ ላይ ተጠቅሷል። ውዱእ ሲያደርግ በዛ እንደሚረግፍለት፣ በአይኑ ያየው ወንጀል እንደሚረግፍ፣ በእጁ፣ በአፉ፣ እንደነዚህ ሐዲሶች ላይ የተጠቆመበት ሁኔታ አለ። ግን ሰውየው ከመጠቀና የአላህ ፍራቻ ልብ ውስጥ ከገባ ከትንንሹም ወንጀሎች ቢሆን ይጸጸታል። የወንጀለኝነት ስሜት ይሰማዋል። ብዙ ሰዎች የወንጀለኝነት ስሜት ይሰማናል ወይ? በአሁኑ ሰዓት ወንጀሉን የፈለግን እየሰራን ትልቁንም ትንሹንም ያተራምሳል። ከዛ በኋላ ምንም አይነት የጸጸት ምንም አይነት የወንጀለኝነት ስሜት አለመሰማት፣ ይሄ ራሱ ምንድነው? የልብ መደንደን ወይም ደግሞ የልብ መድረቅ ነው ማለት ነው። ወንጀል ልብን ያደርቃል። ስለዚህም ሰዎች ወደ አላህ ስብሓነሁ ወተዓላ መመለስ አለባቸው። በሁሉም ጊዜ ረመዳን ሲመጣ ብቻ አይደለም። ረመዳን አንዱ አጋጣሚ፣ ረመዳን ሲመጣ ተውባ አድርገን ብንቀበለው ጥሩ ነው ዋናው ቁም ነገሩ እንጂ ከረመዳን በፊትም ከረመዳን በኋላም ሁሌም የሰው ልጅ ሁሌም ምን ማድረግ አለበት? ተውባ ማድረግ አለበት። ለምን? ሁሌ ከስህተት የጸዳ አይደለምና ማለት ነው። ሁሌ ሁሌ በዕምሩ ላይ ተውባ ከሱ ጋር ሊለይ አይገባም። አላህ ስብሓነሁ ወተዓላ ደግሞ ተውባ ማድረግን ይወዳል፣ መመለስን ይወዳል ከባሪያው። በጣም የሚገርመው ማለት ነው። ፊ ሰሒህ ሙስሊም፣ ኢማም ሙስሊም በዘገቡት ሐዲስ ላይ ረሱላችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ለላሁ አሸዱ ፈርሐን ቢተውበቲ ዐብዲሂ ሒነ የቱብ። አላህ ስብሓነሁ ወተዓላ በባሪያው ንስሐ መግባት ይደሰታል፣ ከአንዳቸው የበለጠ ይደሰታል። ግመሉ ጓዙን ሁሉን ነገሩን ስንቁን ይዛ ከጠፋችበት፣ በቃ ሰውየው በረሃ ላይ ድንገት ጠፍታበት ሲያበቃ ከዚያ በኋላ ከጥላ ስር ሞቱን እየተጠባበቀ ተጠለለ። በቃ ከዚህ በኋላ ምንም አማራጭ የለውም። በዚህ አይነት ሁኔታ እያለ ድንገት ራሱን ቀና ሲያረግ ግመሉን አጠገቡ አያት። ወዲያውኑ መሳቢያዋን ይዞ አንተ ዓብዲ ወአነ ረቡከ አኽጠአ ሚን ሽደት ልፈርሕ፣ አንተ ባሪያዬ ነህ፣ እኔ ደግሞ ጌታህ ነኝ አለ። ከምን የተነሳ ነው ሰውየው? ከደስታው ብዛት የተነሳ ነው። አላህ ስብሓነሁ ወተዓላ ከዚህ የበለጠ ይደሰታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ሰው ወደ እሱ ሲመለስ ማለት ነው። ግልጽ ነው አይደል? ተመልከቱ እንግዲህ ግን እኛ ተውበት በማድረጋችን አላህ የሚጠቀመው ነገር እኮ የለም። ከስልጣኑ የሚጨምርለት ነገር አለ? እኛ በአላህ ጣዓ ላይ በመሆናችን፣ ታዛዦች በመሆናችን፣ ወንጀለኞች ነን ብለን በመጸጸታችን የሚያገኘው ነገር የለም። አላህ የሰዎች ጣዓ በጣም ጣዓ ያደረጉ ሰዎች የነሱ ጣዓ ምንም አይጠቅመውም። እንደዚሁም ደግሞ በማዕሲያ ደግሞ ቢንበራጨቁ አላህ ያ ማዕሲያ አይጎዳውም። ጥሩም ከሰሩ ለራሳቸው ነው፣ መጥፎም ከሰሩ በራሳቸው ላይ ነው። ግልጽ ነው አይደል? ጥሩ ከሰሩ ለራሳቸው ነው። ለምን? ትልቅ ደረጃ ይወጣሉ፣ ብዙ አጅር ያገኛሉ፣ አላህ ይወዳቸዋል፣ ይደሰትባቸዋል። አንተ የፈጠረህ ጌታ የሚደሰትብህ ከሆነ ከዚህ የበለጠ ትልቅ ዒባዳ አለ? ወደሱ ንስሐ ከመግባት የበለጠ ነገር የለም ማለት ነው። ግልጽ ነው አይደል? እንጂ አላህ ምንም አይጠቅመውም። في حديث القدسي አላህ ስብሓነሁ ወተዓላ لو أن أولكم وإنسكم وجنكم كانوا على أتقى قلب رجل منكم ما زاد ذلك في ملكي شيئا أو كما قال። ምን ይላል አላህ ስብሓነሁ ወተዓላ? መጀመሪያችሁ መጨረሻችሁ ምን ሰው ብቻ ጂኒውም በአንድ ሰውዬ ቀልብ ልቦና ውስጥ ሁላቸውም አላህን ፈሪሃ አላህ ቢሆኑ፣ በጣም አላህን ቢፈሩ፣ ልክ እንደማን እንደ ረሱላችን ሰለላሁ ዐለይሂ ወሰለም ቢሆኑ ለእኔ የሚጨምርልኝ 5 ሳንቲ ነገር የለም። በስልጣኑ ላይ የሚጨምርለት ነገር የለም። ግልጽ ነው አይደል? እንደዚሁም የሰው ልጆችም ኢንሶችም ተሰብስበው على أفجر قلب رجل منكم ما نقص من ملكي شيئا፣ ከኔ ስልጣን ምንም የሚቀንሰው የለም። ልክ እንደ አንድ ሰው ልክ እንደ ኢብሊስ ቢሆኑ عليه لعائن الله እንደ ኢብሊስ ቢሆኑ እንደ ሸይጣን ቢሆኑ ሰው ሁሉ ኢንሱም ጅኑም ተሰብስቦ በጣም መስመር የሳተ ቢሆን አላህ የሚጎዳው ነገር ምንም የለም ነው የሚለው። ግልጽ ነው አይደል? ስለዚህ ተውባ በጣም ያስፈልጋል። ወደ አላህ ስብሓነሁ ወተዓላ መመለስ እንኳን በዚህ ዘመን እዛም ጊዜ ተብለዋል። አላህ ስብሓነሁ ወተዓላ كما في سورة النور፣ ሱረቱ ኑር ላይ አላህ ስብሓነሁ ወተዓላ ይላል وتوبوا إلى الله وتوبوا إلى الله جميعا أيها المؤمنون لعلكم تفلحون። وتوبوا إلى الله ወደ አላህ ተመለሱ ይጋብዘናል አላህ። وتوبوا إلى الله جميعا ሁላችሁም لعلكم تفلحون ፈላህ ትውጡ ዘንድ ተመለሱ ተጸጸቱ ይላል አላህ ስብሓነሁ ወተዓላ። ግልጽ ነው አይደለም? ይሄ አያ ሁሉንም ሙእሚን ይመለከታል አይደል? ማንን ይመለከታል? ሰሓበቱ ረሱሊላሂ ሰለላሁ ዐለይሂ ወሰለም የነቢያችን ሰለላሁ ዐለይሂ ወሰለም ባልደረቦችን ሙሃጅሮቹን አንሳሮቹን ሁሉ እኮ ይመለከታል። በጣም ይገርማል። ወደዚህ እየጋበዘ ነው በቁርአኑ ላይ ሁላችሁም ተመለሱ እያለ ነው አላህ። እነዚያ ገንዘባቸውን ሁሉ ለዲን አልኢስላም ያበረከቱ፣ እነዚያ ህይወታቸውን ለዲን አልኢስላም ደምን የለገሱ የሆኑ ሙስሊሞች ተውበት አድርጉ እኮ ነው። ለሽርሽር ሳይሆን ለሽርሽር ለመዝናናት ሳይሆን ይወዷት የነበረችውን መካን በጣም ተወዳጅ የሆነችውን መካን ቀያቸውን ጥለው ለዲን አልኢስላም ሊተኩነ ከሊመቱላሂ ሂየ አልዑልያ ላኢላሃ ኢለላህ የላኢላሃ ኢለላህ ባንዲራ የበላይ እንዲሆን የተሰደዱትንም ጭምር አላህ ተውበት አድርጉ እያላቸው ግልጽ ማለት ነው። አንሳሮችን ረሱላችንን ሰለላሁ ዐለይሂ ወሰለም የረዱትን ሁሉ ከዚያም አልፎ ተርፎ ደግሞ እኛ በዚህ ዘመን ፊ አኺር አዘማን በዚህ በመጨረሻው ዘመን ላይ ያለን ማለት ነው። በጣም ማዕሲያ በበዛበት ሰዓት ላይ የተፈጠርንም ፍጡሮች ይህ አይመለከተናል አይመለከተንም? ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑነ ለዓለኩም ቱፍሊሑን። ለዓለ ፊ ልቁርአን ሊተሕቂቅ ለዓለ ካለ አላህ በቁርአን ላይ ምንድን ነው?
ፈላህ የሚገኘው በዚህ ብቻ ነው። በዚህ ነው የሚገኘው ማለት ፈላህ ብሎ ማለት ነው የምትፈልገውን ማግኘት፣ ከምትፈራው መጠበቅ የሚገኝልህ ምን በማድረግ ነው? ተውባ በማድረግ ነው። ወደ አላህ ስብሓነሁ ወተዓላ በመመለስ ነው። ምን ሙእሚኖችን ብቻ፣ አላህ ሁሉንም እኮ ጋብዟል በተውባ። ሁሉንም የሰው ልጅ በአጠቃላይ ጋብዟል። ግልጽ ነው አይደለም? አላህ ስብሓነሁ ወተዓላ ምን ያሉትን ሰዎች ኢነላሃ ሳሊሱ ሰላሳ፣ አላህ የሶስት ሶስተኛው ነው ብለው ያሉትን ሰዎች ወደ ተውባ ጋብዟቸዋል። በጣም የሚገርም። እንደዚሁም ደግሞ ነቢያቶችን የገደሉ የሆኑ ማህበረሰቦችን አላህ ወደ ተውባ ጋብዟቸዋል። እንደዚሁም ደግሞ እነዚያ ሙእሚኖችን ያአዘቡ የሆኑ፣ ሙእሚኖችን የቀጡ የሆኑ፣ በእሳት ያቃጠሉ የሆኑ ሰዎችን አላህ ስብሓነሁ ወተዓላ ወደ ተውባ ጋብዟቸዋል። በጣም የሚገርማቸው ነገር ማለት ነው። አፈላ የቱቡነ ኢለላህ ወየስተግፊሩነ። ሁላቸውንም ተመልከት። እነዚህ ነቢያቶችንም የገደሉትን፣ እነዚያ ሙእሚኖችንም ያሰቃዩትን፣ እነዚህ አላህን የሶስት ሶስተኛው ነው ያሉትንም ሰዎች አፈላ የቱቡነ ኢለላህ አይቶቡትም ሆነ ይላል። አይመለሱም እንዴ? ወደ አላህ አይጸጸቱም እንዴ? ወየስተግፊሩነ ምህረትን አይጠይቁትም እንዴ ይላል። ሱብሓነላህ። ተመልከቱ፣ አላህ ምን ሊያደርጋቸው? ተውበትን ሊቀበላቸው ማለት። ይሄን ሁሉ ጀሪማ ከሰሩ በኋላ፣ ይሄ የከበደ ወንጀል፣ ከባዱን ወንጀል ከፈጸሙ በኋላ እንኳን አላህ ተውበታቸውን ሊቀበላቸው ይጋብዛቸዋል ማለት ነው። ተመልከቱ። እንደዚሁም ደግሞ እነዚያ ጉድጓድ ቆፍረው ሙእሚኖችን፣ አማኞችን፣ ሴት አማኞች ሳይቀሩ፣ ሕፃናት ሳይቀሩ በእሳት የለበለቡ፣ በእሳት ምን ያደረጉ የቀጡ የሆኑ ኢነ ለዚነ ፈተኑ ልሙእሚኒነ ወልሙእሚናት ሱመ ለም የቱቡ ፈለሁም ዐዛቡ ጀሀነም ወለሁም ዐዛቡ ልሐሪቅ። እነዚያ ሙእሚኖችን ያሰቃዩ የሆኑ አለ አላህ፣ የፈተኑ የሆኑ ኢነ ለዚነ ፈተኑ ልሙእሚኒነ ወልሙእሚናት፣ ሙእሚኖችን ያሰቃዩ ምን በመሆናቸው? ሙእሚኖች በመሆናቸው እሳትን ጉድጓድን ቆፍረው በእሳት የለበለቡ የሆኑ ማለት ነው። إن الذين فتنوا المؤمنين والمؤمنات ثم لم يتوبوا ተውበት የማያደርጉ ከሆነ ለነሱ ከባድ ቅጣት፣ ተውበት ካደረጉስ አላህ ሊቀበላቸው ነው ማለት ነው። እነዚያ በእሳት ሙእሚኖችን የለበለቡትን ሁሉ ሳይቀር ማለት ነው። ሱብሓነላህ፣ የአላህ ረሕመቱ ምንድን ነው? እጅግ በጣም ሰፊ ነው ማለት ነው። ግልጽ ማለት ነው። ሰዎች የእውነት ተውበት ካደረጉ አላህ ከሁሉም ወንጀላቸው ይምራቸዋል ማለት ነው። ወንጀሉ የበለ በጣም የከበደ ቢሆንም የሚያስፈልገው ምንድነው? ቁርጠኝነት ነው። የሚያስፈልገው ምንድነው? የተውባን ሸርጥ ማሟላት። የሚያስፈልገው ምንድነው? የእውነት ተውባ ልባችን ውስጥ መምጣቱ ነው። ወንጀለኛ መሆናችን ሊሰማን ይገባል ማለት ነው። ግልጽ ነው አይደል? ስለዚህ በዚህ አይነት ሁኔታ ተውበታችንን ማፋጠን መቻል አለብን ማለት ነው። ተውባ ማድረግ መቻል አለብን። ነቢያችን ዓለይሂ ሰላቱ ወሰላም በቀን ያ አዩሃ ናስ ቱቡ ኢለላህ፣ እናንት የሰው ልጆች ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም፣ ወደ አላህ ንስሐ ገቡ፣ ወደ አላህ ተመለሱ። እኔ በቀን ስንቴ እስትግፋርና ተውባ አደርጋለሁ ይላሉ? አክሰር ሚን 70 መራ፣ ከ70 በላይ፣ በሌላ ሪዋያ ከ100 የሚያክል ተውባ ረሱሉ ሰለላሁ ዐለይሂ ወሰለም ማ አነሁ ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ ወማ ተአኸር፣ ያለፈውም የሚመጣውም የተማረላቸው ነቢይ ከመሆናቸውም ጋር ተውበትን ያደርጋሉ፣ እስትግፋር ያደርጋሉ፣ ምህረትን ይጠይቃሉ። ታዲያ እኔስ አንተስ ተውባ አያስፈልገንም? ወደ አላህ መመለስ አያስፈልገንም? ንስሐ አያስፈልገንም? ያስፈልገናል። ወደ አላህ መመለስ አለብን። ሁሌ አስተግፊሩላህ ወአቱቡ ኢለይክ ማለት ማብዛት መቻል አለብን። ይሄ ከአፋችን ላይ መጥፋት የለብንም። አላሁመ እግፊር ሊ ማ ቀደምቱ ወማ አኸርቱ ወማ አስረርቱ ወማ አዕለንቱ እያልክ ወማ አንተ አዕለሙ ቢሂ እያልክ አላህን ስብሓነሁ ወተዓላ ይሄ ዓም የሆነ ዱዓ ይህንን ዱዓ ማብዛት አለብህ ማለት ነው። አለፈው የሚመጣው በግልጽ የሰራሁትም ምናልባት እኛ እኮ የሰራነውንም ወንጀል ምን ልናደርገው እንችላለን? ልንረሳው እንችላለን።
ምናቀውንም ማናቀውንም ሁሉ አላህ ማረኝ፣ ወደ አንተ ተመልሻለሁ ብሎ ወደ አላህ ስብሓነሁ ወተዓላ መመለስና ንስሐ መግባት ያስፈልጋል ማለት ነው። ግልጽ ነው አይደል እንዴ? ተውባ ባይሆን ተውባ ምን አለው? ሽሩጦች አሉት። ይህን መጥቀስ በጣም ወሳኝና አስፈላጊ ይሆናል ማለት ነው። ተውባ በአላህና በባሪያው መካከል ከሆነ ወደ አምስት ሽሩጦች ይጠቅሱለታል ዑለማዎች። አንደኛው ምንድነው? እሱ አልኢኽላስ። ተውባ ሲያደርግ ለምንድን ነው የሚያደርገው? ለአላህ ብሎ ለአላህ ብቻና ብቻ። ግልጽ ነው አይደል? ለምንድን ነው ተውባ የሚያደርገው? ሰውየው ከኸምር ቤት ተመለሰ፣ ማሻአላህ ታበ ኢለላህ፣ አላህ ይደሰትበታል። ቅድም እንደተነጋገርነው አይደል? ይደሰትበታል፣ ይቀበለዋል ተውባው ወንጀሉ የከበደ ቢሆንም ግን ሰዎች ጎበዝ እንዲሉት ከሆነ በትልቁ X ነው አይደለም? ተቀባይነት የለውም። ሐታ ቅድም በጠቀስነው አያ ላይ ምንድን ነው ያለው አላህ? ወቱቡ ኢለላህ፣ ወደ አላህ ኢኽላስ ያስፈልጋል። ተውባ ወደ ማን ነው? ወደ ሰው ወደ ምናምን አይደለም። እኛ እንደምናውቀው ሙስሊሞች የነፍስ አባት የሚባል ነገር የለንም። በሙስሊሞች ግልጽ ነው አይደለም? ሌሎች እምነቶች ጋር አለ። ወንጀልህን ሄደህ ለነፍስ አባት ምን ታደርጋለህ? ትናዘዛለህ። አባ ሆይ እንዲህ ሰርቼ ነበር፣ እንደዚህ አድርጌ ነበረ፣ ምን ይሻላል? በቃ ይህን ያክል ስገድ፣ እንደዚህ አድርግ ይልሃል። የነፍስ አባት የሚባለው እረ ከብዶኛል፣ ታዲያ የሆነ ነገር በልና ታዲያ የተወሰነ እንቀንስልሃለን። አይ በቃ ከዛ በኋላ የሆነ ነገር ሲባል የዛኔ ምን ያደርገዋል? በቃ አምስት ሁለት ስገድ፣ በቃ ተምረሃል ይለዋል። በጣም የሚገርማችሁ በሙስሊሞች ሼኽም በለው ዓሊምም በለው ወልይም በለው የአላህ ልዩ ሰውም በለው እሱም አላህ ካልማረው ማንም ሊምረው አይችልም። ይብዛ ይነስም ምን አለበት? ስህተት አለበት። ግልጽ ነው አይደል? መመለስ አለበት። ከነቢያችን የበለጠ አለን? እሳቸው እንኳን በቀን ስንቴ ተውባ ያደርጋሉ? ወደ አላህ እኮ ነው የሚመለሱት። እሳቸው 100 ከ70 ጊዜ በላይ ተውባ እንደሚያደርጉ ተዘግቧል። ኢዘን ተውባ የሚያስፈልገው ለአላህ። ትላንት መጥፎ ትሰራ ነበር፣ ለአላህ ብለህ መመለስ፣ አላህን እንዴት አመፅኩኝ ብለህ ተሰምቶ ኢኽላስ አድርገህ መመለስ አንዱ የተውባ ምንድን ነው? የተውባ ሸርጥ ነው። ሁለተኛው አልኢቅላዕ አን ዙኑብ ወልመዓሲ፣ ከወንጀሉ ተነቅሎ ምን መሆን አለበት? ሙሉ ለሙሉ መውጣት መቻል አለበት። ለምሳሌ ያክል ኸምር ይጠጣል፣ ላ ቀደር አላህ ኸምር ይጠጣል ሰውየው፣ በኸምር በቃ በጣም ጦዟል። እቺ ኸምርማ እንዴት እተዋታለሁ እያለ ሁሌ ኸምር የሚጠጣ ከሆነ አንዳንዴ ራሱ ላይ የሚጫወት አለ። ምን ይላል? ልክ እየጠጣ ወይም ደግሞ ሲጨርስ አስተግፊሩላህ ቱብቱ ኢለላህ ይላል። አይቀበለውም። እንደዚህ አይነቱ ተውባ ምንድነው? ማሾፍ ነው የሚባለው። መጀመሪያ ከዛ ወንጀል ምን ሁን ይባላል? ሙሉ ለሙሉ ተነቅለህ ውጣ፣ ከዚህ ወንጀል ተወገድ። ግልጽ ነው አይደለም? ይሄ አንዱ የተውባ ምንድነው? ሸርጥ ነው ማለት ነው። ሶስተኛው አዝም ማድረግ ነው። ቁርጥ ውሳኔ ይልሃል። የወንድ ልጅ ውሳኔ መወሰን ማለት ነው። ቁርጥ ውሳኔ፣ ሁለተኛ ምን ላያደርግ፣ ሁለተኛ ወደዚያ ወንጀል ላይመለስ መወሰን ማለት ነው። ብዙ ጊዜ የሚነሳ ነገር አለ። በተለይ ረመዳን ሲመጣ ሰዎች ተውባ አርገናል ይላሉ አይደል? ጥምጣሙን ይገዛል፣ ጀላቢያው ምናምን፣ ሽቶ ማሻአላህ ምናምን ይይዛል አይደል እንዴ? አወለ ሰፍ ታገኘዋለህ። ግን ተውባው እስከ መቼ ነው? እስከ በዓሉ ይልሃል። ወማ አድራከ ማ በዓሉ፣ በዓሉ ላይ እንገናኝ ይላል። ሐታ ኸምር ቤት ያሉ ጓደኞቹ ምን ይለዋል? እስከ በዓሉ ድረስ በቃ እንዳትደውሉልኝ። እዛ ዝሙት አብሯት የሚጨማለቀው ሴት ጋር ምን ይላል? በቃ ተውበት አድርጊያለሁ። እስከ መቼ? እስከ በዓሉ። አዝም የለም። አየህ፣ ለመመለስ ወስኗል እንጂ ላለመመለስ ነው መቁረጥ ያለበት። ሁለተኛ አልመለስም ብሎ ቁርጥ ውሳኔ ማሳለፍ መቻል አለበት ማለት ነው። ጠይብ፣ ስንተኛው? ሶስት። አራተኛ ነደም። ነደም ነው። ነደሙ ተውባ ተብሏል። ነደም ምንድን ነው? ጸጸት። የሰራኸው ወንጀል ሊያቃጥልህ፣ ሊያንገበግብህ፣ ሊዘገንንህ ይገባል ማለት የሰራኸው ወንጀል።
ግልጽ ነው አይደል? ሰዎች አንዳንዴ ልባቸው ሲደነድን ምንድን ነው የሚያደርጉት? ወንጀል ይሰራል፣ ወንጀል ይፈጽማል፣ ያሻውን ያደርጋል፣ ልቡ ይደነድን። ከዛስ ለሰዎች ደግሞ መጥቶ ይተርካል። ልክ ሐላል ነገር እንደሰራ፣ ልክ ወደ አላህ የሚያቃርበው ነገር እንደሰራ፣ መጥፎ ነገር ሰርቶ ሲያበጣ ምን ይላል? እኔ ማለት እንደዚህ ያደረግኩ ነው፣ ከከሌ ጋር እንደዚህ አድርጋለሁ፣ እንደዚህ የሚባለው ኸምር ቤት ሄጃል፣ እንደዚህ የሚባለው night club እኔ ያላየሁት night club፣ لا إله إلا الله። እንደዚህ አይነቱ ሰውዬ አይማርም ብለዋል ረሱላችን ሰለላሁ ዐለይሂ ወሰለም። በጣም የሚገርማችሁ ነገር ማለት ነው። እንደዚህ አይነቱ ወንጀሉን ይፋ የሚያወጣ ሰውዬ አይማርም ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ግልጽ ማለት ነው። ስለዚህ መጸጸት አለብህ። ተመልከት እስቲ አላህ በምድሩ ላይ አምፀኸው፣ አላህ በሚሰጥህ አየር እየተነፈስክ፣ ክልሉ የማን ነው? የአላህ ነው። የትም ብትሄድ አላህ ክልል አትወጣም። አንተ የማን ነህ? አንተ ራስህ ዛትህ የማን ነን እኛ? የአላህ። ገንዘባችን የማን ነው? የአላህ። ከዛ ደግሞ የምናመፀው ማን ነው? አላህን። እንዴት? ማን ያመጣን ወደዚህ ምድር? አላህ። ማን የተንከባከበን? አላህ። ሱብሓነላህ። ከዛ በኋላ አላህ እናምፀዋለን። ከዛ ደግሞ ካመፅነው በኋላ የሰው ልጅ መቼም ተሳሳች ነው። ካመፅን በኋላ መጸጸት ሲገባው፣ መነደም ሲገባው፣ ከዛ በኋላ የሰራውን ወንጀል እንደፈለገ ያወራል፣ እንደፈለገ ይለፍፋል። ተውበት ካደረገ አላህ ይቀበለዋል። ረሱላችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ኢነላሃ አላህ ስብሓነሁ ወተዓላ የብሱጡ የደሁ ቢለይሊ ሊየቱበ ሙሲኡ ነሃር፣ አላህ ጌታችን እጁን ዘርግቶ ይጠብቃል። የብሱጡ የደሁ ቢለይል፣ በሌሊት እጁን ዘርግቶ ለአላህ ምን አለው እንላለን? ቢልሙናሰባ እጅ አለው። ኑስቢት ለአላህ ስብሓነሁ ወተዓላ እጅ እንዳለው እናጸድቃለን። ለምን? ነቢያችን ስላጸደቁ። በሌላም የቁርአን አያ በል የዳሁ መብሱጠታን፣ አይ ቁዋን የተፈለገበት እንዲህ ነው የተፈለገበት እያሉ የሚሉ ታዊል የሚያደርጉ አሉ። ሐታ ኢማሙ ነወዊ ረሕመቱላሂ ዐለይህ 25 አባባሎችን ጠቅሰዋል ማለት ነው። እነሱ ራሳቸው አንድ እንኳን አይደለም፣ የተለያየ ነገር ሀሳብ ያመጣሉ ማለት ነው። የመጣውን እንደመጣ ማስቀመጥ የሰለፎች መንገድ ነው ማለት ነው። አላህ እጁን ዘርግቶ ይጠባበቃል። ለምን? በሌሊት በቀን የተሰራን ወንጀል ሊምር ዘንድ አላህ በቀን የወሰለተን ወስላታውን ሰውዬ አላህ ሊምረው። ወየብሱጡ የደሁ ቢለይሊ ሊየቱበ ሙሲኡ ነሃር፣ በሌሊት ደግሞ ሌሊትን ጨለማን ተገን አድርጎ ወንጀል የሰራን ሰውዬ ሊምረው ዘንድ አላህ ስብሓነሁ ወተዓላ እጁን ዘርግቶ ይጠባበቃል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ተውባ አላህ ይቀበላል። በዚህ አጋጣሚ በተለይ በተለይ ተውባችንን ዱዓችንንም በሱሉስ ሌይል አልአኺር ብናደርገው የተመረጠ ይሆናል። ለዚህም ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? የንዚሉ ረቡና ሒነ የብቃ ሱሉስ ሌይል አልአኺራ፣ አላህ ጌታችን ስብሓነሁ ወተዓላ ይወርዳል አሉ። የንዚሉ ኑዙለን የሊቁ ቢጀላሊሂ ወከማሊህ ወዐዘመቲህ፣ አላህ ከልቅናው ከሙሉእነቱ ጋር በሚጣጣም ከግርማዊነቱ ጋር በሚጣጣው መልኩ አላህ ጌታችን ወደ ቅርቢቷ ሰማይ ይወርድና አላህ ምን ይላል አሉ አላህ ነቢዩ ሰለላሁ ዐለይሂ ወሰለም፣ ማነው ሓጃ ያለው? ማነው ዱዓ የሚያደርግ? ማነው ጉዳይ ያለው ጉዳዩን እንፈታለት እያለ አላህ ይጣራል። መን የስተግፊሩኒ፣ ማነው እሱ ምህረት የሚፈልግ? ምህረት አንፈልግም? እንፈልጋለን አይደል? ታዲያሳ በዛ ሰዓት እያንኮራፋን ነው። ሱሉሰ ሌይል አልአኺር ከሌሊቱ አንድ ሶስተኛ ሲቀር በዛ ሰዓት ተነስተ ማረኝ ይላል። ያ አላህ ማረኝ፣ ያ ገፋር እግፊር ሊ፣ አንተ መሃሪ ሆንክ፣ የአንተ ማርታ እኮ ከሌለ አንተ ካልማርከኝ እኮ አልድንም ብለህ ጠይቀው፣ አላህ ይምርሃል ስብሓነሁ ወተዓላ ወሁወ አርሐሙ አራሒሚን። ስለዚህ አላህ ስብሓነሁ ወተዓላ ተውበትን ይቀበላል ማለት ነው። ግልጽ ነው አይደል? ሰውየው ነድሞ ተጸጽቶ የተውባን ሸርጥ አሟልቶ እስከመጣ ድረስ ማለት ነው። ከዛሊከ አምስተኛው ሸርጥ፣ አምስተኛው ሚን ሽሩጥ ተውባ፣ ከተውባ ሸርጦች መካከል አምስተኛው ምንድን ነው አሉ? ጊዜው ሳይወጣ መሆን አለበት። ተውባ ጊዜ አለው ወይ? ነዓም ጊዜ አለው። ለሁሉም ሰው ተውባ የሚያልፍበት ጊዜ አለ። በነፍስ ወከፍ ጊዜ የሚያልፍበት አለ፣ ተውባ ሳያደርግ ጊዜው የሚያልፍበት አለ። አንደኛው ምንድነው? ረሱል ሰለላሁ ዐለይሂ ወሰለም አላህ የአንድን ባሪያ ተውበት ይቀበላል ማለም ዩገርግር፣ ገርገራ ላይ ሩሑ እዚህ ጉሮሮ ላይ እስከምትደርስ ድረስ የዛኔ ተውብቻለሁ ተመልሻለሁ ቢል ተውበቱ ተቀባይነት አይኖረውም፣ አለፈበት ማለት ነው። ስለዚህ ተውበትን ወደ ኋላ ማድረግ አንዱ ሰዎች ተውባ እንዳያረጉ ከሚያደርጋቸው ነገር አንዱ ምንድነው? ሰውፈ የምትለው ናት አሉ። ሰውፈ ቃቲል ናት፣ ገዳይ ናት ተብሏል። ሰውፈ ነገ ነገ በሚቀጥለው ጊዜ እንደዚህ አረጋለሁ ተውባ አረጋለሁ ይላል። ቀስ በል፣ ዘና በል፣ ፈታ በል፣ እንደፈለግኩን ልቁን። ሸይጣን እንደዚህ ይላል፣ ነገ ታረጋለህ። አሁን ለምሳሌ ተማሪ የሆነው ሰውዬ ምን ይላል? ትምህርቴን ስጨርስማ ተውባ አረጋለሁ፣ እስከዛ ግን ከሴት ጋር እንደፈለግኩኝ ዘና ልበል፣ ፈታ ልበል፣ ልጫጫስ፣ ልጭስ ምናምን እያለ ፍሬም ይለቃል ማለት ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። ሱብሓነላህ። ምን አሳወቀ አንተ ትምህርትህን መጨረስህ? ተማሪ ሆኖ የሞተ አለ የለም? 12 ሳይፈተን እኮ የሚሞት አለ ወይ? 12 ነገ ሊፈተን ነው ሲባል ሞት ሊመጣ ይችላል። ተውበት ሳታረግ ሞት ቢመጣስ? ይሄን አስብ። ሰውፋ ነገ ሰውፋ አቱብ፣ መቼ መቼ ተውበት አረጋለሁ? ተውበት አረጋለሁ። መቼ ተውበት አረጋለሁ? ትምህርት ስጨርስ። ሌላው ደግሞ ይላል ሰውፈ አቱብ፣ ተውበት አረጋለሁ። መቼ? ባዕደ ዘዋጅ፣ ከተዘወጅኩ በኋላ። ስዘወጅ በቃ ሰከን እላለሁ፣ የዛኔ በረድ እላለሁ። በቃ አሁን ኃላፊትና ውስጥ እገባለሁ። እስከዛስ ልቅ ልሆን እንደፈለግኩ ልሆን ይላል። አላሁ አክበር። አንዳንዱ ደግሞ ይላል ስራ ሲይዝ ይላል፣ ስራ ሲይዝ ጥሩ ስራ ሳገኝ በቃ ሰብሰብ ብላለው የዛኔ ተውባ አረጋለሁ ይላል። ስራ እስከምትይዝ ምን አሳወቀ? ዛሬ ነው ተውበት ማድረግ ያለብህ። አሁን ነው ተውበት ማድረግ ያለብህ። ለምን ቀናቶች ሲባሉ ሶስት ናቸው ተብሏል። አንደኛው ያለፈው ነው። ያለፈው ቀን የትላንትናው ቀን አሁን የዓለም ሕዝብ ቢሰባሰብ ሰላማዊ ሰልፍ ቢወጣ ይመለሳል? ወላሂ አይመለስም። ያለፈው ያለፈው አልፈዋል በቃ። ሁለተኛው የነገው ነው። የነገውን ትደርሳለህ አትደርስም ማናችንም አናውቅም። በጣም የሚገርመው ማለት ነገ መድረሳችንን እኮ አናውቅም። በአላህ እጅ። ያንተ የሚባለው አሁን ያለህበት ወቅት ነው። በቃ ያንተ ናት እሷ። ተውበት አድርግ፣ ቁርአን ቅራ፣ የአላህ ሰውን ሳሊሑን ጥሩ ነገር ስራ። መጨረሻ በዛ ሊሆን ይችላል። ተውበት አድርገህ እኮ በዚያው ልትሞት ትችላለህ። አላህ ሊቀበልህ ይችላል። ሱብሓነላህ። ምንም ነገር ሳይሰራ በጂሃድ ላይ ማዕረካ ላይ ገብቶ እስልምናን ተቀብሎ በዚያው ማዕረካ ላይ ገብቶ የሞተ ሰሃባና ረሱሉ ሰለላሁ ዐለይሂ ወሰለም ትንሽ ሰራ ብዙ ምንዳን አገኘ ያሉት ሰሃባ ታስታውሱ? ኡሰይሪም ይባላል ይሄ ሰው። ሱብሓነላህ አልዓዚም። አያለን ቱብ ኢለላህ፣ ወደ አላህ ተመለስ። ሰውፈ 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 ነገ ተውበት አደርጋለሁ ከነገ ወዲያ ተው ምን አሳወቀ ከነገ ወዲያ ነገ። ይሄ ሸይጣን ዋህይ ነው ማለት ነው። የተሰጠህን እድል ቶሎ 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 ተጠቀምበት። ሐታ የትላንትናው ልታካክስ የምትችለው ምንድን ነው? ትላንትና እንኳን ማዕሲያ ሰርተህ ከሆነ መጥፎ ሰርተህ ዛሬ ተውበት በማድረግ አላህ ትላንት የሰራው መጥፎ ወደ ጥሩ ይለውጥልሃል። ዩበድሉ ላሁ ሰይአትህም ሐሰናት። ሱብሓነላህ። ለምን? ወካነ አላሁ ገፉረን ረሒማ። ትላንት የእውነት ከሆነ ተውባው ወንጀሉ በጣም ከባድ እንኳን ቢሆን ከተመለስክ አላህ ስብሓነሁ ወተዓላ ተውበትህን ብቻ መቀበል አይደለም፣ የሰራኸውን ወደ መልካም፣ ትላንት የሰራውን መጥፎ ወደ መልካም ይለውጥልሃል ተብሏል። ለምን? አላህ አዛኝና ወንጀልን ደባቂ መሐሪ የሆነ ጌታ ነው ይላል። في أواخر سورة الفرقان ላይ አላህ ይሄን ይገልጻል ማለት ነው። ግልጽ ማለት ነው። ስለዚህ ما لم يغرغر ሞት ሳይመጣ ማለት ሞት ከመጣ በኋላ ጉሮሮ ላይ ከደረሰ በኋላ የተውበት በር ተዘጋ ማለት ነው። ይሄ ነቢያችን ነስ ቀጥተኛው ሐዲስ። ይሄ በእያንዳንዱ ሰው ላይ አንዱ ሰው አሁን ኢሕቲዳር ላይ ሆኖ መጨረሻ ሩሑ እንትን እያለች ተውበት አለ፣ ተውበቱ ተቀባይነት። አንተ ግን ለሱ በሩ ተዘጋ፣ ለአንተ ግን እድል አለ ማለት ነው። ጠይብ፣ በአጠቃላይ ደግሞ ተውባ የሚዘጋበት ጊዜ አለ። መቼ ነው እሱ? ሐታ ተጥሉዐ ሸምሱ ሚን መግሪቢሃ፣ ፀሐይ ከመጥለቂያዋ ስትወጣ ይዛኔ የተውባ በር ምን ይሆናል? ይዘጋል። አሁን የምትወጣው ከየት ነው?
ከምስራቅ ነው የምትወጣው። ከምስራቅ ነው የምትወጣው ፀሐይ። አላህን አስፈቅዳ ነው የምትወጣው። አስፈቅዳ ልትወጣ ስትል አላህን ሱብሓነሁ ወተዓላ ከምዕራብ ውጭ ይላታል። የዛኔ ተውበት ቢያደርግ ሰዎችም ያውቃሉ ተውባ አድርገናል ብለን ቢሉ የዛኔ ተውባቸው ተቀባይነት አይኖረውም። ባሉበት ሁኔታ ላይ ነው። በቃ በነበሩት ጥሩ ሁኔታ ላይ ከነበሩ ጥሩነታቸውን ይዘው ይሄዳሉ። ከዚህ በፊት ተውባ ከሌላቸው፣ ከዚህ በፊት ከአላህ ስብሓነሁ ወተዓላ ጋር ጥሩ ካልሆኑ መጨረሻቸው በዛው ይሆናል ማለት ነው። ተውበታቸው ተቀባይነት አይኖረውም። ስለዚህ ተውባ ጊዜ አለው። ጊዜው ሳይወጣ መቻኮል አለብን። የዛኔም እኮ ፊርዓውን ልክ ሲያዝ ምን ብሎ ነበረ? آمنت بما آمنت به بنو إسرائيل وأنا من المؤمنين، أنا من المسلمين ولا من المؤمنين። على كل حال አላህ ስብሓነሁ ወተዓላ ምን አለ ስለሱ ሲናገር? ሙሳ ስንት ዓመት ሙሉ ዳዕዋ አደርጉለት አልሰማህም። አንተ ደግሞ ትላንትና እኛ ስናሳድግ የነበርክ ልጅ አልነበርክ እንዴ? በእኛ ቤት ውስጥ አድገ ዛሬ ነቢይ ነኝ ብለህ መጣ፣ አልሰማም አለ። አለው ሳሐራዎችን ከፈራው ማነው እነዚህ ሟርተኞችን እሰበስባለሁ፣ ካንተ የበለጡ አስማተኞች አሉ፣ አመጣለሁ አለ። አመጣ። ተረቱ። እነዚያ ወዲያው ምን አደረጉ? آمنا برب هارون وموسى፣ በሙሳና በሃሩን ጌታ አምነናል። آمنا برب هارون وموسى፣ በሃሩንና በሙሳ አምነናል ሲባል ያ አምባገነን የነበረው ፊርዓውን አሃ ለካ እናንተ ይሄ ሙሳ የሚባል ዋና የሲሕር የድግምት አሰልጣኛችሁ ለካ እሱ ነበራል። እነዚያ እውነት መሆኑን አወቁ። የእነሱ ሲሕር የእሱ ተአምር መሆኑን ሲያውቁ ምን አሉ? ጠዋት ላይ ምናልባት ከፈራ፣ ፈጀራ፣ ሰሐራ የነበሩ ሰዎች ሱብሓነላህ ታቡ ኢለላህ፣ ወደ አላህ ስብሓነሁ ወተዓላ ንስሐ ገቡ፣ ተጸጸቱ። آمنا برب هارون وموسى፣ በሙሳና በሃሩን ጌታ እኮ አምነናል። ከዚህ በኋላ ፊርዓውን ፈርዖን ምን አለ? ሰቅላችኋለሁ፣ ከተክታችኋለሁ፣ ዘንባባ ላይ ነው ምሰቅላችሁ ምናምን እያለ አምባገነኖች የሚሉትን ንግግር ተናገረ ማለት ነው። ትደመሰሳላችሁ፣ ቆይታ ያላችሁ፣ ልካችሁን ታውቃላችሁ ሲል የዚህን ሰዓት ላይ እነዚያ ኢማን ልባቸው ውስጥ የገባ ጠዋት ላይ ምናልባት ሰሃራ፣ ከፈራ፣ ፈጀራ የነበሩ ሰዎች ልባቸው ውስጥ ኢማን የተመቻቸ ተውባ እውነት ያደረጉ ሰዎች ምን አሉ? فاقض إنما تقضي هذه الحياة، هذه الحياة الدنيا። አንተ ፍረድ፣ የምትፈርድ የትኛውን ህይወት ነው? የዚህ የዱንያ ህይወት ፍርድ ብቻ ነው ያለ። ምንድን ነው የምታደርገው? ግፋ ቢል ትገለናለህ። አንድ ሰው በጣም ከባድ ውሳኔ ወሰነብህ ከተባለ ምንድን ነው? ስቅላት፣ ግድያ። ከዚህ ውጪ ምን ሊያደርግ ይችላል? ሙእሚኖች ግን ከዛ በኋላ ህይወት እንዳላቸውን ያደርጋሉ፣ ያረጋግጣሉ፣ ያምናሉ፣ ይቀበላሉ። آمنا برب هارون وموسى ብለው ንቅንቅ አላሉ። ኢማን ልባቸው ውስጥ ተመቻቸ። ያ ፊርዓውን አሁንም ተውበት ያላደረገው ፊርዓውን አሁንም እነዛ ሰሐራዎቹ ከፈራዎች ሁሉ ሲሰልሙ እምቢ ብሎ ከዛ በኋላ እነዛን ሁሉ ካልገደልኩ እነዛን ሁሉ ካላጠፋው ሙሳና የእሱ ተከታዮችን አጠፋለሁ፣ አድማለሁ፣ ከባድ ሰራዊት አለኝ፣ ከባድ ኃይል አለኝ ብሎ ሲያበቃ ሙሳና ሰራዊቱን እያባረረ ወደፊት ሲሄድልህ ከዛ በኋላ ከፊት ለፊት ባህር አለ። ሙሳ ፊት ለፊት ከኋላው የእሱ ተከታዮች እየተከተሉ አረ ፊርዓውን ደረሰብን እኮ ሲባሉ ነቢዩላህ ሙሳ ከሊሙላህ ምንድን ነው ያሉት? كلا إن معي ربي سيهدين፣ ከኔ ጋር አላህ አለ ይመራኛል አሉ ማለት ነው። ከዚያ በኋላ ምን አለ? أن اضرب بعصاك الحجر፣ በል በብትሩ ያችን ባህር ምታት ተባሉ ማለት ነው። ባህሯን ቢመቷት እንዳለ كالطود العظيم እንደተኮለኮለ ምን ሆነ? ተራራ ማለት ነው። መሃሉ መንገድ። የዚህን ሰዓት ላይ ሙሳና ሰራዊቱ የሙሳ ተከታዮች ማለቴ ነው አለፉ። የዚህን ሰዓት ፊርዓውን አሁንም አልነቃም። ልብ ከደነደነ በጣም ከባድ ነው። በባጢሉ ላይ አሁንም ተውባ ቢያደርግ እኮ ችግር ልክ አሁንም ምን አደረገ? ይሄማ ሙሳ ያለፈውን እኔ አያቀተኝም ብሎ በአምባገነንነቱ ተወጥሮ ወደ ውስጥ ሲገባ ባህሩን አላህ ስብሓነሁ ወተዓላ መለሰው። إنما أمره إذا أراد شيئا أن يقول له كن فيكون።
ከዛስ በኋላ የዛን ሰዓት ምን አለ? አምኛለሁ ተቀብያለሁ ብሎ ባለበት ሰዓት ላይ አልአነ ወቀድ ዐሰይተ ቀብሉ ወኩንተ ሚነል ሙፍሲዲን። አሁን ነው ወይ ተውበት የምታደርገው አለው አላህ ስብሓነሁ ወተዓላ። ስንት አገር ካበላሸ በኋላ፣ ስንት ከበጠበጥ በኋላ፣ ስንት ነገር ካደረክ በኋላ፣ ተውባ አድርገህ ስትባል እምቢ ካልክ በኋላ፣ ከባለክ በኋላ አሁን ምን ነበር ያለው እሱ? አና ረቡኩሙል አዕላ። ከባድ ድፍረት እኮ ነው። ከባድ ውስልትና እኮ ነው። ይህም ፈጽሞ እኮ አላህ ተውበት ቢያደርግ ሊቀበለው ነበር። በመጀመሪያው ሰዓት ላይ ሳይያዝ ቢል ተውበት ቢያደርግ ይቀበለው ነበር ማለት ነው። ጠይብ አላ ኩሊ ሃል እነዚህ አምስት ሸርጦች የተውባ ሸርጦች ናቸው። እነዚህ መስፈርቶች መሟላት አለባቸው። ተውበታችን ተውበተ ነሱህ። አላህ ምን ይላል? ያ አዩሃ አለዚነ አመኑ ቱቡ ኢለላህ ተውበተን ነሱሓ። እናንተ አማኞች ወይ ቱቡ ኢለላህ፣ ወደ አላህ ተመለሱ። ምን አይነት ተውባ? ተውበተን ነሱሕ፣ ጽድት ያለች ጥርት ያለች። ግልጽ ነው አይደል? ምን ያላት ማለት ነው? እነዚህ ሸርጦቿ የተሟሉላት ተውባ ማለት ነው። ተውበተ ነሱሕ ብሎ ማለት ነው። ዑለማዎች እንዳስቀመጡት ተውበተ ነሱሕ ጽድት ያለች ተውባ ማለት ምንድን ነው? እነዚህ የተውባ ሸርጦች መስፈርቶች የተሟሉለት። ግልጽ ነው። ስለዚህ ኢንሻአላሁ ተዓላ ከአዛን በኋላ ሌላውን እንቀጥላለን። አላህ ስብሓነሁ ወተዓላ ተውበተ ነሱሕ አላህ ይወፍቀን። هذا وصلى الله وسلم على نبينا محمد። ይሄ እንግዲህ አልሐምዱሊላህ ወከፋ ወሰላሙን ዐላ ዒባዲህ አለዚነ እስጠፋ ባዕዱ። ኢንሻአላህ ያው እንቀጥላለን። ስለ ተውባ ሸርጦች አምስቱን በሰውየውና በባሪያው መካከል ከሆነ እነዚህ አምስት ሸርጦችን ያስቀምጣሉ ዑለማ አልኢስላም። ሌላው ደግሞ በአላህ ማን ነው በሰው ከሰው ጋር የተያያዘ ከሆነ ደግሞ ያንን ሰውን በድሎ ከሆነ በደሉን ምን ማድረግ አለበት? ያ የበደለውን ሰውዬ እንደ በደሉ አይነት መመለስ መቻል አለበት ማለት ነው። ለምሳሌ ያክል ሰው አምቶ ከሆነ ይቅርታ መጠየቅ አለበት። አምቼሃለሁ ማለት አለበት። ያንን በማለቱ ችግር ይፈጠራል ተብሎ ከታሰበ ያንን ሰው በጥሩ ማንሳት፣ በዛ ባማበት መጅሊስ ላይ በጥሩ ማንሳትና ለሱ እስትግፋርን ማድረግ፣ ምህረትን ከአላህ መጠየቅ፣ የእሱን ሐቅ ተወጥቻለሁ ብሎ እስከሚል ድረስ ይህን ማድረግ አለበት ተብሏል። የሰው ገንዘብ ከወሰደስ? የሰው ገንዘብ ከወሰደ ከዛ አስተግፊሩላህ አቱቡ ኢለይክ ቢል ተውባው ተቀባይነት አይኖረውም። የሰውን ገንዘብ ምን ማድረግ አለበት? መመለስ አለበት። ዛሬ ሰዎች በጣም በሚገርም ሁኔታ የሰዎችን ገንዘብ ይወስዳሉ። አንዳንዴ የራሳቸው ገንዘብ ያልሆነውን በተለያየ አጋጣሚ እጃቸው ላይ ሲገባ የተለያዩ ዘዴዎችን በመጠቀም የራሳቸው ለማድረግ የመጣር ሁኔታዎች ይስተዋላሉ። የቢዝነስ አካሄድ ነው፣ businessman ማለት እንደዚህ ነው ይላሉ ነጋዴዎቹ ማለት ነው። የሰው ሐቅ የትም አያደርሰውም። ወላሂ እንዴት በአላህ ያመነ ሰው የራሱ ሐቅ ያልሆነን ወይም ደግሞ ማቆየትም ሊሆን ይችላል እያለው የተወሰነ ጊዜ ይቀመጥ ያለውን የአማና ገንዘብ መንካት ያለበት፣ በአጋጣሚም እሱ ጋር ከገባ መመለስ አለበት። ለምን በዚህ አይነት ሁኔታ ማንም አላየኝም ብሎ ቢበድለው አላህ ያየዋል። አላህ ስብሓነሁ ወተዓላ ፊ ሐዲስ አልቁድሲ ኢኒ ሐረምቱ ዙልመ ዐላ ነፍሲ ወጀዐልቱሁ በይነኩም ሙሐረመን ፈላ ተዛለሙ። ጌታችን አላህ ምን ብሏል? እኔ በነፍሴ ላይ እርምን በደል ማን ነው በደልን እርም አድርጌያለሁኝ፣ እናንተም አትበዳደሉ፣ ፈላ ተዛለሙ ኢነ ዙልመ ዙሉማቱን የውመል ቂያማ ከማ ቃለ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም። ዙልም በደል ቂያማ ቀን እጥፍ ድርብ ጨለማ ሆኖ ይመጣል ነው። አላህ ያያሃል፣ ይመለከታል። የሰው እቁብ ይዘህ ምጠፋ፣ ዱባይ ብትሄድ የአላህ ግዛት ነው ዱባይ። ዱባይ ሄጃለሁ ብሎ ሸውዶ የሰዎችን ሁሉ እቁብ ይዞ ቢጠፋ አለ። በጣም የሚገርማችሁ ማለት ነው። ሙስሊም የሆነ ሰው፣ በአላህ የሚያምን ሰው፣ ቀብር አለብኝ የሚል ሰው የቀብር ጭንቀት አለ ብሎ የሚያምን ሰው እንዴት በዚህ መልኩ ሰዎችን ይበድላል? ለዚች ለምትጠፋ ዱንያ፣ ለዚች ትንሽ ህይወት፣ ለዚች ትንሽ ጊዜ ይችን ትንሽ ፈተና ማለፍ አቃተው። ምናልባት ዛሬ ሰዎች በጣም ዱንያ አጓግቷቸዋለች። ሰማይ ጠቀስ ህንፃ መስራት አለብኝ ብሎ ባልሆነ መልኩ ቢሄድ በሐላል እንኳን ያመጣሃት ገንዘብ በዚህ መልኩ ልታጓጓህ አይገባም። ዱንያን መጠቃቀሚያ ነው ማድረግ ያለብህ። ስራ፣ ተወዳደር፣ ጥሩ ስራ፣ ግን አትዘልም፣ አትበድል፣ አታጭበርብር። ግልጽ ነው አይደል? የሰው ሐቅ ካለብህ መልስ። ሌላው ቀርቶ ጉልቤ የሆነ ሰው አለ፣ ሰዎችን ዝም ብሎ የሚደበድብ፣ እንደው ጡንቻው ብቻ ስለፈረጠመ ምናምን በቦክስ እያለ ምናምን፣ ማንም ምንም አላደረጉት። ምንድን ነው ሲባል በቃ ጉልቤ ነው፣ የሰፈር ጉልቤ። ይሄ ሐቅ ሰው ድንበር አልፏል ማለት ይጠየቃል። በዚህ በጣም የሚገርማችሁ ረሱላችን ሰለላሁ ዐለይሂ ወሰለም አንድ ጊዜ እያሰገዱ አንድ ሰው ወጣ ብሏል ከሶፉና በብትር ነካ አደረጉት። በዛ ላይ ደግሞ ሰውነቱ ተገልጾ ነበር። አውጃእተኒ ያ ረሱለላህ፣ የአላህ መልእክተኛ አሳመሙኝ እኮ፣ ኡሪዱ ልቂሳስ፣ ቂሳስ እፈልጋለሁ አለች። ቂሳስ እፈልጋለሁ ያ ረሱለላህ፣ አሳምመውኛል። ነቢያችን ሰለላሁ ዐለይሂ ወሰለም በል እንዳደረግኩ አድርገኝ ብለው መጡ። ሱብሓነላህ፣ ወለኩም ፊ ረሱሊላህ ኡስወቱን ሐሰና። ተመልከቱ የአላህ መልእክተኛ። ከዚያ በኋላ ልክ ወደ እሱ ሲጠጉ አይ እኔ ሰውነቴ ተከፍቶ ነበር፣ የእርሶም ሰውነት መከፈት አለበት አለ። ረሱል ሰለላሁ ዐለይሂ ወሰለም ሰውነታቸውን ከፈቱለት። ከዛ ያ ሰሓባ ምንድን ነው ያደረገው? ነቢያችንን በብትር ገፋ፣ በብትር መታ። ላ፣ በጣም የሚገርመው ሳማቸው ማለት ነው። ሰውነታቸውን ሳም። ምን አለ ከዚያ በኋላ? ገዝዋ ላይ ነበሩ። በጣም የሚገርማቸው ማለት ነው። እኛ እኮ ወደ ሞት እየሄድን ነው። አሁን ምናልባት በዚሁ ልንሰናበት እንችላለን። የመጨረሻ ሁኔታዬ የእርሶ ሰውነት ከእኔ ሰውነት ጋር ተገናኝቶ መሄድን እፈልጋለሁ ነው ያለው። ሱብሓነላህ። ግን መሀል ሻሂድ ረሱል ሰለላሁ ዐለይሂ ወሰለም ቂሳስ የአላህ መልእክተኛ ከመሆናቸው ጋር አላህ የላካቸው ከመሆነ ምናልባት በድየው ከሆነ እኔ ነቢይ ነኝ እንዴት ምን አይነት ጥጋበኛ ነው አላሉም ማለት ደግሞ ቀላል አይደለችም ወይ ምንድን ነው ይህን ያክል ምን አላሉም ረሱላችን ሰለላሁ ዐለይሂ ወሰለም። ዛሬ እኛ ስንት ነው ምንበድለው? ከበደልን በኋላ ራሱ ኧረ ተው ሰውየውን ይቅርታ ጠየቀ፣ ኧረ እባክህን ተው የፈለገ ነገር ይሁን ምናምን ብለን በዚህ መልኩ የምንል ሰዎች አላህ ፊት አያዋጣንም። የሰው ሐቅ ማለት ግልጽ ማለት ነው። ምንም ችግር ካለ ይማራል ሰውየው። ሌላው ሐታ ሰውየው 99 ነፍስ እንኳን ገሎ 100 ሞላ እኮ። በጣም የሚገርማችሁ 100 ሰው ሞልቶ አላህ ምሮታል አልማረው? ማረው። 99 ሰው ከገደለ በኋላ አንድ እስቲ አዋቂ የሆነ ሰው አመላክቱኝ ተውባ ልቡ ላይ ተጣለና ሰው መግደል በጣም ከባድ እኮ ነው አይደል? ሱብሓነላህ። ወመዓ ዛሊከ ፈዱለ ዐላ ራሂብ፣ አንድ ባህታዊ ጠቆሙት። ባህታዊ የሆነ ሰው በቃ እንደው ዓለም በቃኝ ብሎ ዒባዳ የሚያደርግ ነው፣ ግን እውቀት የለውም። 99 የገደለ ሰው ተውባ አለ ወይ ሲለው፣ ኧረ ምን አይነት ተውባ ይኖረዋል? ይሄን ሁሉ አጥፍቶ በፍጹም አይታሰብም ብሎ ዘጋበት ማለት ነው። በራሱ አስቦ ነው ማለት። ከዚያ በኋላ ሞላው፣ ከመለ ብሂ 100፣ 100ኛ ሞላና አሁንም ይሄ ሰውዬ ተውባ ልቡ ላይ አላህ ጥሎለታልና እስቲ አዋቂ የሆነ ሰው ጠይቁልኛል። ፈዱለ ዐላ ዓሊሚን፣ ዓሊም የሆነ አዋቂ የሆነ፣ አየህ፣ አዋቂ ጋር መቅረብ ትልቅ ነገር ይሰጥሃል፣ ያክመዋል። 100 ሰው የገደለ ሰውየው ተውባ አለ ወይ? ምን ያግደዋል? በእሱና በአላህ መካከል ተውባ አለዋል። ባይሆን እዚህ መጥፎ ሲሰራበት የነበረበት አገር መክረም የለበትም፣ ከዛ መውጣት አለበት ብሎ ምክር ሰጠ። ይሄ ሰውዬ ተውባ አረገ። እውነተኛ ሆነ ተውባ። ተውባውን አድርጎ ሲያበቃ መንገድ ጀመር። መንገድ ሲጀምር ግማሽ ምናምን ያክል መንገድ ሲሄድ የማይቀረው አይቀሬው ሞት ከተፍ አለ ማለት ሞት መጣበት። ሱብሓነላህ። ተውባ እውነተኛ ነው። እክተሰመት መላኢከቱ ረሕማ ወመላኢከቱ ልዓዛብ። በዚህ ሰውዬ ጉዳይ የዓዛብና የራሕመት መልአኮች ተወዘጋገቡ ማለት ነው። እኛ ነን ሩሑን የምንወስደው፣ ሩሑን ከማውጣት ጀምሮ ከዛ በኋላ እስከ ቦታው እስከ ማድረስ የእኛ ኃላፊትና ነው። መላኢከቱ ልዓዛብ ከዛሊክ። ከዛ በኋላ አላህ ስብሓነሁ ወተዓላ በዚህ አይነት ሁኔታ ያው መለክ ላከላቸውና በዚህ መካከል ሐከም እንዲያደርጉት ሆነ ማለት ነው። ፈራጅ በሉ መትሩ አላቸው። መትሩ ወደ የትኛው ሀገር ነው ሊሄድበት የነበረው ሀገር ነው የሚቀርበው ወይንስ ከጥሎት ከመጣው ሀገር የቱ ነው የሚቀርበው? ሊሄድበት የነበረው ሀገር ቀረብ ካለ ወደዚያው ነው፣ መላኢከቱ ራሕማ ነው የሚወስደው። ወደዛ ከሆነ ደግሞ መላኢከቱል አዛብ ነው የሚል ፍርድ ሰጣቸው። ሲለካ መሬቱ ሲለካ ትንሽ ትንሽዬ ወደዚህ ወደ ጥሩዎቹ አገር ቀረበ ይላል። ወይም ደግሞ በደረቱ ተሳበ። በዚህ አይነት ሁኔታ መላኢከቱ ራሕማ ሩሑን ወሰዱት ተባለ። ተማረ ይሄ ሰውዬ ማለት ነው። አንድ ኢሽካል መጣ። እንዲህ አላህ በሰው ሐቅ አይገባም ብሎ አልነበረም ወይ? ሰው ነፍስ ያጠፋ እነዛ የተገደሉ ሰዎች መቼ ገሏቸዋል። ስለዚህ እነሱን እንዴት ነው የሚሆነው ሲሉ ዑለማዎቹ ምን አሉ? እነሱም አላህ ስብሓነሁ ወተዓላ ነገ የውመል ቂያማ፣ ይህንን ሐዲስ ያወሩት ማን ናቸው? ሁወ ረሱሉላህ ሰለላሁ ዐለይሂ ወሰለም አለዚ ላ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሃ፣ በመለኮታዊ ራእይ የሚያወሩት ናቸው ነቢያችን ዓለይሂ ሰላቱ ወሰላም። ይኸው ተማረ ብለዋል። ግን ለዚህ ኢሽካል ምን ሰጡ ዑለማዎቹ? አላህ ስብሓነሁ ወተዓላ እነዚያን ሰዎች የተገደሉ ሰዎች ይቅር እንዲሉ ያደርጋቸዋል። የውመል ቂያማ አውፍ ብለንለታል፣ ይቅር ብለነዋል እንዲሉ ያደርግለታል ተባለ። ተውባ የትክክል ይሁን እንጂ አላህ ይምራል የሚለውን መያዝ አለብን። አንድ ቂሳ ብቻ አክልላችኋለሁ። ሰዎች ወንጀልን ሲሰሩ ወንጀለኝነት ስሜት አይሰማቸውም። በአሁኑ ሰዓት ወንጀል ብዙ ነገር ነው የሚያጠፋው። አገር እንዲበጠበጥ ያደርጋል። የተለያዩ በላዎች እንዲመጡ ያደርጋል። የተለያዩ ሙሲባዎች የሚመጡት በወንጀል። ስለዚህ አንድ ቂሳ ሁላችንን ከወንጀል እንድንወጣ ወደ አላህ እንድንመለስ የሚያደርገን ከዚህ በፊት ከነበሩ ቂሳዎች መካከል በድሮ ጊዜ የነበረ ነው። እንደነዚህ አይነት ቂሳዎች አውቀን ሰምተነው ዝም ብለን ማሻ አላህ ብለን እንድናልፍ በህይወታችን ላይ እኛም ተግባራዊ እንድናደርገው እሱን ቂሳ በነቢያችን ሙሳ ዓለይሂ ሰላም፣ በነቢዩላህ ሙሳ ዓለይሂ ሰላም በሳቸው ጊዜ ነው። ዝናብ አጡ፣ ድርቅ መጣ። 70,000 ህዝብ ወደ ሜዳ ወጣ። እስቲስቃ ያ አላህ አጠጣን ሊል ማለት ነው። 70,000 ህዝብ። የዚህን ሰዓት ላይ አላህ ስብሓነሁ ወተዓላ አላወርድም ዝናቡን አለ። አንድ ወንጀለኛ እኔን 40 ዓመት ሙሉ ሲወነጅል የነበረ ወንጀለኛ አለ። ያ ወንጀለኛ ካልወጣ አልምራችሁም፣ ይቅር አልልም፣ አላወርድም ዝናቡን አለ። የዚህን ሰዓት ላይ ያ ወንጀለኛ ማን ነው? ነቢዩላህ ሙሳ አያውቁትም። 40 ዓመት የወነጀል አለ ሲባል ሁሉም ይተያያል። ማን ይሆን ይሄኛ ይሆን ያን ሁሉም አንዱ አንዱን ያያል። በጣም ይገርማችሁ ማለት ነው። ከዛ በኋላ አድርስ ተባሉ ነቢዩላህ ሙሳ። ውጣ አንተ 40 ዓመት የወነጀልክ፣ አላህን ስትወነጅል የነበርክ፣ በአንተ ሰበብ ህፃናት፣ አሮጊቶቹ፣ ምናምኖቹ የውየ ውሃ አጥተው ድርቅ ገብቷልና ቶሎ ውጣ። ሁሉም ይተያያል። ማንም ሶስት የተጣሩ ነቢዩላህ ሙሳ ዓለይሂ ሰላም ሶስት። ከዛ በኋላ ያ ሰው መሆኑን አወቀ፣ እሱ መሆኑን አወቀ። እኔ ነኝ 40 ዓመት ሙሉ ስወነጅል የነበርኩት፣ አላህን ስወነጅል የነበርኩት እኔ ነኝ አለ ይሄ ሰውዬ። አሁን ምን አደረገ? እዛው አላህን ተውባ አደረገ። ያ አላህ 40 ዓመት ሙሉ ሰተርከኝ፣ 40 ዓመት ሙሉ ደበከኝ፣ ስወነጅል ሳምጽህ 40 ዓመት ሙሉ ደበከኝ። አሁን በዚህ ሰው ሁሉ ውስጥ ፈዲሃ ልታረገኝ ነው አላህ። ያ አላህ ማረኝ። اللهم إني تبت إليك፣ ያ አላህ እኔ ወደ አንተ ተመልሻለሁ፣ ንስሐ ገብቻለሁ፣ ማረኝ ብሎ ወደ አላህ ስብሓነሁ ወተዓላ ተመለሰ። አላህ ወዲያውኑ ሰሓቡን ዳመናውን መክፋት የሚችለው ጌታ ዳመናውን አመጣው፣ ዝናቡ ወረደ። ነቢዩላህ ሙሳ ተገረሙ። እንዴ ያ ባሪያ አልወጣም፣ ያ ባሪያ አልወጣም፣ ሳይወጣ ነው ዝናቡ የመጣው። ከዛ በኋላ ያ ባሪያ እኮ አልወጣም እንዴት አወረድክ ሲጠይቁ አላህን ምን ተባሉ? በሱ ሰበብ ነው የማርኳቸዋል አላህ። አላሁ አክበር። በሱ ሰበብ ነው የማርከን። በል እንግዲያውስ ይህን ባሪያህን መተዋወቅ እፈልጋለሁ፣ አሳውቀኝ። ቅድም ማዕስያ የሰራ ወንጀል የሰራ በአመፀኝነቱ ነበር፣ በል ቶሎ ውጣ ብለው ሊያባረሩት መውጣት አለብን። አሁን ደግሞ የአላህ ባሪያ በሱ ሰበብ የተማርነው ሰውየው ማን ነው? እሱ ማወቅ አለብኝ፣ መተዋወቅ አለብኝ። 40 ዓመት ሙሉ ሰትሬው በሱ ሰበብ ምሪያችሁ በፍጹም አላሳውቅህም፣ በቃ ይሄን ፋይል እርሳው ተባሉ ይላል። ግልጽ ማለት ነው። በቃ አላህ ምሮታል። ስለዚህ ተውባ አድርግ። ወንጀልህ የፈለገ የገዘፈ ቢሆን ወደ አላህ ተመለስ። አላህ ስብሓነሁ ወተዓላ ይቀበልሃል። በተለይ አሁን የሚመጣው ረመዳን ደግሞ በጥሩ ሁኔታ ጧሃራ ሆነ እንደው ቤታችንን ማጥራት ብቻ፣ ቀለሙን ማስቀባት ብቻ፣ መስጂዳችንን ማሳመር ብቻ፣ ልባችንስ በተውባ ጽድት ማለት የለበትም? ከአላህ ጋር ታርቀን አላህ እንዲታረቀን ዓለማችንን ሰላም እንዲያረጋት ምን ያስፈልጋል? ተውባ ያስፈልጋል። አላህ ስብሓነሁ ወተዓላ እውነተኛ ተውባ ከሚያረጉ ሰዎች አላህ ያድርገን። አላህ ስብሓነሁ ወተዓላ የመጣውን በላ አላህ ይመልስልን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم آت نفوسنا تقواها زكها أنت خير من زكاها أنت وليها ومولاها يا رب العالمين. اللهم انصر الإسلام والمسلمين وأذل الشرك والكفر والكافرين والملحدين والمنافقين ودمر أعداءك أعداء الدين يا قوي يا متين. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.